ማናቸውም ነገር መነሻ ምክንያት ሳይኖረው እንዲሁ ከደልዳላ ሜዳ አይፈልቅም ወይም ከጥሩ ሰማይ አይዘንብም። ለምሳሌ አለመደሰት ወይም ቅርታ ከሌለ ሁከት አይነሳም። እንዲህ ላለው አለመደሰት ወይም ቅርታ ምክንያት የሆኑትን ነገሮች በጊዜ መርምሮ ካላስወገዷቸው ይዋል ይደር እንጂ ሁከት መነሳቱ አይቀርም። አንዳንድ ጊዜ በሕዝብ መካከል ቅርታ መኖሩን የሚያውቁ ሰዎች ተቆርቋሪዎች ሆነው በመታየት ለግል ዓላማቸው መሳሪያ ሊያደርጉት ይችላሉ። የሆነ ሆኖ አለመደሰት ወይም ቅርታ ካለ ሁከት የሚነሳበት ጊዜ፣ የሚነሳበት መልክ፣ የሚያነሱት ሰዎች ወይም ዓላማው የተለያዩ ይሁን እንጂ መነሳቱ ስለማይቀር ከሁሉ የሚሻለው መነሻ የሆኑትን ምክንያቶች በጊዜ ደህና አድርጎ መርምሮ ማስወገድ ነው። ለማናቸውም ነገር መነሻ የሆነው ስሩ እንደተደበቀ ተቀምጦ ከላይ የሚታየውን ቅርንጫፉን ብቻ ቢጨፈጭፉትና ለጊዜው እንኳ የጠፋ ቢመስል የተመቸ ጊዜ ሲያገኝ የተደበቀው ስር ዳብሮ ተስፋፍቶ ለማጥፋትም እንደሚያስቸግር ሆኖ በብዛትና በብርታት ይነሳል። ይህ እንዳይሆን መነሻ የሆነውን ምክንያት ደህና አድርጎ መርምሮ ከታወቀ በኋላ ሁለተኛ እንዳያቆጠቁጥና እንዳይቀጥል ከስሩ መቆፈርና ነቅሎ መጣል ነው እንጂ ከላይ ቅርንጫፉን መጨፍጨፍ ምንም ያህል ጠቃሚ አይሆንም። ስለዚህ ላለፈውም ይሁን ለወደፊት በሕዝብ መካከል ለቅርታና ለሁከት መነሻ የመሰሉኝን ምክንያቶችና ዳግመኛ ሁከት የሚያስከትል አለመደሰት ወይም ቅርታ እንዳይነሳ አይነተኛ መከላከያ የመሰለኝን ሀሳብ በፍጹም ቅንነትና ግርማዊነቶን ለመርዳት በማሰብ ብቻ ተመርቼ ከዚህ እንደሚከተለው አቀርባለሁ። ጥር 23 1953። ይህ የፍቅር እስከ መቃብር ደራሲ የሐዲስ ዓለማየሁ ደብዳቤ ነው። ፍቅር እስከ መቃብር ከመጻፉ ጥቂት ዓመታት ቀደም ብሎ ለአፄ ኃይለ ሥላሴ የጻፉት ደብዳቤ ነው። በዚህ ደብዳቤና በፍቅር እስከ መቃብር ድርሰት መካከል ያለው ልዩነት የዘውግ ብቻ ይመስላል። ደብዳቤው ፍቅር እስከ መቃብርን የወለደ ማለት ይቻል ይሆናል። ደራሲው ቀጥታ በሀሳብ መደመጥ ያልተቻለን ምክር በጥበብ የገለጡበት ከፍ ያለ ኪነት ነው ፍቅር እስከ መቃብር። በዛሬ ዝግጅታችን ይህንን የደራሲ ሐዲስ ዓለማየሁን ደብዳቤ ከፍቅር እስከ መቃብር ጋር አጣምረን ጠለቅ ብለን እንመለከተዋለን። የዛሬ እንግዳችን የልቦና ውቅር ቤተኛ ነው። የመጽሐፍት የኪነ ጥበብና የማህበረሰብ ሀያሲው አርክቴክት ሚካኤል ሽፈራው። የሐዲስ ዓለማየሁ ደብዳቤና የፍቅር እስከ መቃብር ፕሮግራማችንን እንሆ። የደስደስ ተስፋ ነኝ። መልካም ቆይታ ይሆንልን። ሚካኤል ስለመጣ በጣም ደስ ብሎኛል። እንኳን በደህና መጣ።
እሺ፣ እንኳን ደህና ቆየሽኝ ደስደስ። በጣም አመሰግናለሁ ስለጋበዝሽኝ።
በጣም ጥሩ። ዛሬ ወደ ደብዳቤው ከመምጣታችን በፊት ግን ጥቂት ነገር ስለ መጽሐፉ ለማንሳት፣ ፍቅር እስከ መቃብር እንግዲህ በብዙ መንገድ ሲገለጥ ሲባል ሰምተን እናውቃለን። ስለ ሀሳቦቹ በብዙ ኢትዮጵያውያንም ዘንድ ትዝታው ያለ ነው። እንግዲህ ወደ 59 ዓመት ሆነው ከተጻፈ። አንዳንድ ሰው የፍቅር ታሪኩን የሰብለና የበዛብህን የፍቅር ታሪክ ያስታውሳል። ሌላው በዛ ውስጥ የተነሱ ሀገራዊ፣ ኢኮኖሚያዊ፣ ባህላዊና ማህበራዊ ታሪኮችን ያስታውሳል። እንደው ሚካኤል ላንተ ፍቅር እስከ መቃብር ስለምንድን ነው?
ለእኔ በዛን ዘመን የነበረችትን ኢትዮጵያ እና ከዛን ዘመንም ቀደም የነበረችውን ኢትዮጵያ አጠቃላይ ገጽታ ወይም the portrait of the nation ልንለው እንችላለን። ባህል አለበት፣ ፖለቲካ አለበት፣ ታሪክ አለበት። የዘመኑ ዋና ዋና ውክልና ያላቸው ገጸ ባህሪያት መልክ አለበት። እንዴት እንደሚያስቡ፣ እንዴት እንደሚኖሩ፣ እርስ በርስ ያላቸው መስተጋብር አለበት። የኢትዮጵያ የዚያ ዘመን ምስል ነው። ይሁንና ግን የዚያ ዘመን ምስል ቢሆንም ደግሞ ከጊዜና ከቦታም ደግሞ ይሻገራል። ለአንድ ሩሲያዊ ወይም ፈረንሳዊ ወይም እንግሊዛዊ ተርጉመሽ ብትሰጪው በራሱ አውድ ውስጥ፣ የታሪክ አውድ ውስጥ እነዛን ገጸ ባህሪያት በሌላ መልክ ሆነው ይኖራሉ ብዬ አምናለሁ።
Classic የሚሉት አይነት።
Classic የሚባለው ለዚህ ነው። በቦታ በጊዜ አይገደብም እንደዚህ አይነት ስነ ጽሁፍ። ስለዚህ ምናልባት በእንግሊዝ ማህበረሰብ ውስጥ some Romeo and Juliet ሆነው ይኖራሉ፣ እነ በዛብህና ሰብለ አሪስቶክራቶቹም አሉ፣ ባላገሮቹም አሉ፣ ሁሉም የማህበረሰብ ወኪሎች አሉና ለሁሉም ለማንም ቢሆን ደግሞ ትርጉምና ስሜት የሚሰጥ ስነ ጽሁፍ ስለሆነ የኢትዮጵያ እውነታ ብቻም አይደለም፣ የሰው ልጅ እውነታም ነው።
መጽሐፎች ውስጥ እንግዲህ እያንዳንዱ ገጸ ባህሪያት ውክልና እንዳላቸው እንሰማለን። እንደ ዋና ዋናዎቹ የምትላቸው ጽሁፍ ውስጥ ስላላቸው ተምሳሌታዊ ውክልና እስቲ ጥቂት ንገረን።
እንግዲህ ፊታውራሪ መሸሻ አሉ። ፊታውራሪ መሸሻ የዘመኑን መኳንንትና መሳፍንት ባላባቶች የገዢውን መደብ የሚወክሉ ናቸው። ያ መደብ ወይም የዛ መደብ አባላት እንዴት እንደሚያስቡ፣ ስለ ራሳቸው ያላቸው መረዳት፣ ስለ ቀረው ማህበረሰብ ያላቸው መረዳት፣ ስለ ሀገራቸው ያላቸው መረዳት፣ የሰው ልጅ ግንኙነት እንዴት መሆን እንዳለበት ያላቸውን መረዳት እና ሲኖሩ ነው የምናየው። በአብዛኛው ደራሲው አያብራሩልንም፣ አይተቹልንም። ገጸ ባህሪያቱን ዝም ብለው ሲኖሩ ያሳዩናል፣ እናያቸዋለን። እኛ ነን ዳኝነት የምንሰጠው ማለት ነው። እና ፊታውራሪ መሸሻ አንዱ ናቸው። ሁለተኛው በጣም ጎልቶ የሚታይ ገጸ ባህሪ ጉዱ ካሳ ነው። ለእኔ ጉዱ ካሳ ከነስሙ ጉድ ነው። እንደ እብድ ነው የሚቆጠረው። በተለይም በገዢ መደቡ አካባቢ በባላባቶቹ በመኳንንቶቹ ዘንድ በተለይም ለፊት አውራሪ ብዙዎች እዛው ውስጥም ቢሆን ግን የሚናገረው ነገር ፍሬ ነገር እንዳለው እውነት እንዳለው ይረዱታል። ለምሳሌ ሰብለ በጣም የምትወደው አጎቷ ነው። የእሱ አስተያየት influence የሚያደርጋት ልጅ ናት። ሌላ significant እና በጣም ጎልቶ ከሚታዩ ገጸ ባህሪያት አንዱ አባ ሞገሴ ናቸው። እንዴት አይነት አስተሳሰብ መንፈሳዊውን ዓለም እንዴት እንደሚረዱት በዛ ማህበረሰብ ውስጥ በምን አይነት role እንዳላቸው የምናይበት ነው እና አባ ሞገሴ ግን ብቻ አይደሉም። ለምሳሌ ደግሞ ከቤተ ክርስቲያኗ ተወካዮች ውስጥ አለቃ ክንፈ አሉ። በጣም የጥበብ ሰው ናቸው፣ የቅኔ ሰው ናቸው። በጣምም በ reservation ም የሚኖሩ ናቸው፣ ቁጥብ ናቸው። ልጆቻቸውንም ሲያስተምሩ ደግሞ ያው በጥበብ የተዋጡ ናቸው ሊባሉ የሚችሉ ሰው ናቸው። ልጆቻቸውንም ሲገሩና ሲያስተምሩ እንደዛው ነው እና የቅኔ መምህር ናቸው። አለቃ ክንፉ ድንቅ ሰው ናቸው። ሌላ በጣም impress ከሚያደርጉኝ ገጸ ባህሪያት ውስጥ አንደኛው ቀኛማች አካሉ ናቸው። የፊታውራሪ መሸሻ የጉልት ወኪል ናቸው። እኚህ ሰው የባላገሩን ሕይወት በጣም በቅርብ አብረው እየኖሩ የሚያዩ ናቸው። ወኪል እንደመሆናቸው መጠን ከባላገሩ ጋር በቅርብ የሚኖሩ ናቸው እና የኑሮውን ክብደት የሚያውቁ፣ እግዚአብሔር የሚፈሩ እና ከመኳንንቱና ከባላባቶች ውስጥም እግዚአብሔርን የሚፈሩና የባላገሩንም የኑሮ ሸክም የሚያውቁ፣ ይህንን አቅማቸው ቢፈቅድ ማለዘብ የሚፈልጉ ሰዎች እንዳሉ የሚያሳዩን ናቸው። ነገር ግን እውነታው ግን ስልጣን ያለው ግን በነፊት አውራሪ እጅ ነው። እነ ቀኛማች አካሉ አቅማቸውም ደካማ ነው።
የማይሰሙ ሆነው
የማይሰሙ ናቸው። ቁጥራቸውም ትንሽ ነው።
የገጸ ባህሪያቱን አሳሳል በተመለከተ የሚሰጡ አስተያየቶችን እንሰማለን እና ምናልባት በጣም በተጋነነ መንገድ የቀደመውን ስርዓትና እዛ ውስጥ የነበሩ ልማዶችን በጣም በተጋነነ መንገድ በጨለማ ተስለዋል የሚል ሙግት ሲሰጥ ሰምተናል። ምን ትላለህ? አድምጠሃል ወይ እንዲህ አይነት አስተያየትስ በራሱ?
አዳምጫለሁ። አዎ። ግን ስነ ጽሁፍ ራሱ ምን መሆን እንደሆነ በትክክል የማይረዱ ሰዎች ይመስሉኛል እንዲህ የሚሉት። ስነ ጽሁፍ ማሳየት የምትፈልጊውን እውነታ ነው አጉልተሽ የምታሳየው። ለምሳሌ ያክል በአንድ መናፈሻ ውስጥ አንዲት ጽጌረዳን ስትስይ በዙሪያዋ ያሉትን ሁሉ አጃቢ ነው የምታደርጊያቸው። አለበለዚያ ሁሉም ልታይ ካለ ምንም አይታይም። Selection እና mutation አለ። እንዲታይ የምትፈልጊውን ታጎየዋለሽ፣ ደግሞ ለዝቦ እንዲታይ የምትፈልጊውን ታለዝቢያለሽ። ይሄ ማለት ትዋሻለሽ ማለት ግን አይደለም። እውነታው ጋራ በጣም የተራቀ of course። ለምሳሌ የፊት አውራሪ አለማስተዋል፣ ጭካኔ፣ የፊት አውራሪ ግብዝነት እና ምናልባትም ከንቱነት፣ የፊት አውራሪ በቃ ጆሮ አልባነት ማንንም የማይሰሙ መሆን በጣም ተጋኖ እና ጎልቶ እንዲታይ ተደርጓል። ይሄ deliberate ይመስለኛል፣ ሳያውቁት ቀርተው አይመስለኝም። ደራሲው መታየት ስላለበት ነው። ምክንያቱም እንደ ስርዓት ካየሽው ያ መደብ መጨረሻም ሊወድቅና አገሪቱንም ይዞ ሊወድቅ የቻለበት ምክንያት የማዳመጥ ያለማስተዋል ችግር ስለሆነ ሌሎችን feel ያለማድረግ፣ ለምሳሌ ባላገሩም ሆነ ከተሜው የተሸከመውን የኑሮ ቀንበር በርህራሄም ይሁን አይደለም በስሜት መስተጋብር መረዳት የማይችሉበት ደረጃ የተዘጉ በመሆናቸው ምክንያት ማንንም የማይሰሙ፣ one way ራሳቸው ብቻ የሚናገሩ ናቸው። ፊት አውራሪ against ለሳቸው መወድስ የሆነ ነገር በጣም የሚኮረኩራቸው፣ የሚያስደስታቸው፣ እሳቸውን አካሄድ ጥያቄ እና ቅሬታ ያለው ሰውን አስተያየት በጥላቻ የሚመለከቱ፣ ስለዚህ መስማት ያለመፈለጋቸውን የሚወክል ነው። በመንግስትም ደረጃ ይሄ ነው። በግለሰብም ደረጃ ለአንድ ጌታ ካደርሽ ጌታ ምን እንደሚፈልግ ዙሪያውን ያሉ ሁሉ ያውቃሉ። አዝማሪውም ሳይቀር ያውቃል። የሚተች አዝማሪ ካለ ተጥሎ ሊገረፍም ይችላል። ስለዚህ ይህንን ነው ማሳየት የፈለጉትና አንዳንዶቹ ነገሮች deliberate ናቸው። ይሄ የስነ ጥበብ መንገድ ነው። ስነ ጥበብ እንደሱ ነው የሚያደርገው። ማሳየት የሚፈልገውን ነገር አድምቆ ማሳየት ነው። ነገር ግን ይሄም ሆኖ realistic የሚባለው አይነት እውነታዊነት ልንለው እንችላለን። Realistic የሚባለው የስነ ጥበብ አይነት ዘዬ ነው፣ የስነ ጽሁፍ ዘዬ ነው የሐዲስ ዓለማየሁ ዘዬ። ይሄንን አይነት በአውሮፓ ካየሽ፣ በሩሲያ እነ ቶልስቶይ፣ እነ ቼኮቭ፣ እነ ጎርኪ፣ እነ ፑሽኪን፣ እነ ቱርጌኔቭ የሚጽፉበት የስነ ጽሁፍ ስልት ነው። በእንግሊዝ ሀገር ከሄድሽ እነ ዲከንስን አይነት ነገር ነው። በፈረንሳይ ብትሄጂ እነ ባልዛክ፣ እነ ዞላ naturalist ይባላሉ። እንደዚህ አይነት ነገር የሚባሉ ትላልቅ የዓለማችን የስነ ጽሁፍ ሰዎች፣ አውራዎች የሚጽፉበትን የስነ ጥበብ የስነ ጽሁፍ ዘዬ የሚከተል ነው እና ነገሮችን በ detail መተንተን፣ አንዳንድ ቦታ ላይ በ detail የሚያወሯቸው ነገሮች አያሰለቹሽም። በጣም በሚያስገርም ሁኔታ እዛ ቦታ ላይ ተገኝተሽ ሁኔታውን በምናብ እስከ በአይንሽ እስክታዩ ድረስ ይስሉታል። ግን እውነታው መራራ ስለነበረም ነው። እና ደግሞ ያንድን የስነ ጽሁፍ ሰው ወይም ያንድን ማህበረሰብ ትልቅነት የሚነግርሽ የራሱን መራራ እውነት የሚታዘብበት የስነ ጽሁፍ መስታወት የሚሆኑ የስነ ጥበብ ሰዎች ያሉት ማህበረሰብ ነው ትልቅ ማህበረሰብ የሚባለው። ራስን ማየት መፈወስን ሊያመጣ ስለሚችል ማለት ነው። ሽንገላ ማህበረሰቡ የሚፈልገው ነገር ነው። ሁሉም ማህበረሰብ ታላቅ ሆኖ መሳል ይፈልጋል። ግን reality ው ያ ካልሆነ ያሳዩታል። ስለዚህ መራራነቱ deliberate ነው። መራራ ስለሆነም ነው ማህበረሰቡ ይህንን መጽሐፍ ታትሞ ከወጣ ከ8 ዓመት በኋላ ያ እሳቸው ማህበር የሚሉት የፈረሰው፣ ያ ስርዓት የፈረሰው እና በቃ እያማጠ ነው እያሉ ነው ያለው፣ ሊናድ ነው እያሉን ነበር እና ስለጠሉት አይደለም፣ አገራቸውንም ያንን ማህበርም በውስጡ የተወልደው ያደጉ የሚያውቁትና የሚወዱት፣ እንደውም የራሳቸውን ሀገር ነው የመረጡት። ያደጉባትና የተማሩበትን ቅኔ ትምህርት ቤት፣ ቆሎ ትምህርት ቤት የተማሩበትን ደብር እኮ ነው ዲማ ጊዮርጊስ፣ ራሳቸውም የተማሩበት ነው። ያንን ቦታ ነው የመረጡት እና ስለሚያውቁት እውነት ነው የጻፉት። ነገር ግን ደግሞ ያንን እውነት፣ ለውጥ የሚፈልግ እውነት ዝም ብሎ የሚኖር አለ። ደግሞ ለማየት ደግሞ የታደለ ወይም የተረገመ ልትዩ ትችያለሽ። ምክንያቱም ከማየት ውስጥ ሐዘን ነው ያለው፣ እንደሱ ይላል እኮ።
በዚህ የትልቅ መጽሐፍ ውስጥ ካሉ ትልልቅ ገጸ ባህሪያት ውስጥ ጉዱ ካሳ ግዙፉም ነው። ብዙ የተለዩ ሀሳቦችን፣ እንደውም አንዳንዶቹ ከመቼት ውጪ ነው፣ እዛ ማህበረሰቡ ውስጥ ስንሰማው ከነበረው ይነገር ከነበረው አስተሳሰብ ጋር ሲመዛዘን ከመቼት ውጪ ነው የሚሉም አሉ ጉዱ ካሳን አስመልክቶና በሌላ መንገድ ደግሞ ድርሰቱ ውስጥ ያለው ጉዱ ካሳ የደራሲው ፍላጎት እና ምኞት ጭምር የተነገረበት ነው። እንደውም አንዳንዶቹ አፈ ሐዲስ ነው ይሉታል ጉዱ ካሳን። እና ለምሳሌ አንድ በተለይ ስርዓተ ማህበሩን አስመልክቶ የራሱ ጉዱ ካሳ ፍቅር እስከ መቃብር ላይ የሚያነሳው አንድ ሀሳብ አለ። ላንብባት እሷን። የማህበራችን አቋም የተሰራበት ስርዓት፣ ልማዱ፣ ወጉ፣ ህጉ እንደ ህይወታዊ ስርዓተ ማህበር ሳይሆን ህይወት እንደሌለው የድንጋይ ካብ አንዱ በአንዱ ላይ ተደራርቦ የላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር ሆኖ የተሰራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ህንፃው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የህያዋን አቋመ ማህበር እንዲሰራ ያስፈልገናል ይላል። ጉዱ ካሳ ነው ይሄንን የሚለው። ቅድም መግቢያ ላይ ያነሳሁት ደብዳቤ እዚህ ጋር አያይዘን ብናነሳው ሐዲስ ዓለማየሁ ራሱ ለንጉሰ ነገስቱ በተለይ ከ1953ቱ የመፈንቅለ መንግስት ሙከራ በኋላ ከአንድ ወር በኋላ ለንጉሰ ነገስቱ የጻፉት ደብዳቤ ነው። እሱን ስናይ ምናልባትም ከዚህ በፊት የአዲስ ሀፍ ናቸው ብለው ጉዱ ካሳን የተናገሩት ሰዎች እንደው ልክ ናቸው እንደ ያስብሎናል።
ሐዲስ ዓለማየሁ እንግዲህ ከቆሎ ትምህርት ቤት አንስተው በዘመናዊ ትምህርት ቤት ውስጥ አልፈው የውጭውን ዓለም ምንነት exposed ሆነው ነው ይህን መጽሐፍ ሲጽፉ በብዙ ነገር ካለፉ በኋላ ነው።
ቅኔ ምሩቅ ናቸው። የቅኔ ምሩቅ ናቸው።
የቅኔ ምሩቅ ናቸው። And at same time ደግሞ በ modern education ደግሞ እንደዚሁ ከዘመናዊ ትምህርት ዓለም ደግሞ ብዙ advanced የሆነ ትምህርት የተማሩ ሰው ናቸው። በጣሊያን እስር ቤቶች ውስጥ ቆይተው የመጡ ናቸው እኮ። ስለዚህ አሁን ጉዱ ካሳ ውስጥ አንዳንድ ጊዜ በገጠር ያለ እንደ ካሳ ዳምጤ አይነት የቤተ ክህነትን ብቻ ትምህርት የተማረ እና በገጠር ማህበረሰብ ውስጥ አብሮ የቆየ ጎልማሳ ሊያወራው ከሚችለው በላይ sophisticated የሆነ፣ advanced የሆነ፣ ቀደም ያለ የፖለቲካ ብስለትና አስተሳሰብ፣ የትንተና ብስለትና አስተሳሰብ አይበታለሁ። አሁን ያነበብሽልኝ statement ራሱ ልክ ፖለቲካዊ አስተያየት ነው። አንዳንድ ጊዜ ጉዱ ካሳ ዳምጤ ሊናገር ከሚችለው ወይም ሊናገር ከሚገባው እና በላይ boldly በጣም ከፍ ብሎ ራሳቸውን ሐዲስ ዓለማየሁን ሆኖ ሲታይ እናየዋል። በዛ ዘመን የተፈጠረው የማህበረሰቡን stuck ማድረግ፣ መራመድ እንዳቃተውና እንደተሳነውና ለውጥ እንደሚፈልግ፣ ብዙ ነገሮች እድሳትና አዲስ ህይወት እንደፈለጉ፣ አብሮ ተቻችሎ መኖር የማንችልበት ደረጃ መድረሳችንን የተረዳውን generation ትውልድ የሚወክል ነው ጉዱ ካሳ። ምናልባት በተማሪዎች እንቅስቃሴ ውስጥ ወይም በአዲሱ ትውልድ እንቅስቃሴ ውስጥ ወይም ደግሞ ከጠላት ወረራ ማግስት ጃንሆይ ወደ ውጭ ልከዋቸው ከውጭ ሌላ አይነት ማህበረሰብ አይተው የመጡ እና በዛ መነጽር የራሳቸውን ማህበረሰብ ሲያዩት መታመሙ የገባቸው እና ለውጥ እንደሚያስፈልግ የገባውን ትውልድ አስተሳሰብ ሁሉ የሚወክል ነው ጉዱ ካሳ። ጉዱ ካሳም የተባለበት ምክንያት እዛ ማህበረሰብ ውስጥ ሆኖ ማህበረሰቡ ያልተመቸው እና የተሻለ ማህበረሰብ ሊኖር ይችላል በሚል ወደፊት አሻግሮ የሚያይ፣ ሌላ ማህበረሰብ የሚያውቅ፣ ስለዚህ ከማህበረሰቡ ከ establishment ኡ ጋር እየተጣላ፣ anti establishment ይባላሉ እንዲህ አይነት ሰዎች። ማለት ከ status quo ጋር፣ መሬት ላይ ካለው እውነታ ጋር፣ ካለው ማህበራዊ ግንኙነት፣ ባህላዊ አስተሳሰብ፣ ተቋማዊ ግንኙነት፣ ሁሉም ነገር ጋር ያልተመቸው ሰው ማለት ነው ጉዱ ካሳ ማለት። ይህን ደግሞ አይነት ወጣቶች ብቻ ሳይሆኑ ይሄ ከመጻፉ በፊት በ58 ዓመተ ምህረት ነው የመጀመሪያው የታተመው ፍቅር እስከ መቃብር። በ53 ዓመተ ምህረት መፈንቅለ መንግስቱን ያስነሱት አብዮተኞች ይሄ ማህበረሰብ መቸገሩን የገባቸውና ለውጥ እናመጣለን ብለው ያሰቡ ነበሩ። በኋላ ምን ይሆኑ ነበር? እሱ እንዳለ እንደተቀመጠ ሆኖ ምናልባት የበለጡ አምባገነኖች ሊሆኑ ይችሉ ነበር። ወታደሮችም ናቸው፣ አላቅም፣ ሊሆኑ የሚችሉበት እድል ነበር። ግን ሀሳባቸው ግን በቃ መጨረሻም እነ መንግስቱ ነዋይ ፍርድ ቤት ቀርበው መጨረሻ ቃላቸውን ሲሰጡ ማህበረሰቡ አብቅቶለታል፣ በጣም ተጨንቋል፣ እናንተ አልገባችሁም፣ የዘመናችሁም አጭር ነው ብለው ነው የሞቱት። ምክንያቱም ይሄ እኛ ሁሉ ልናልፍ እንችላለን፣ ግን ይሄ ማህበረሰብ አንድ ቀን ተገልብጦ ይውጣቸዋል ብለው ነው የሚሞቱት። ስለዚህ የእነሱንም አስተሳሰብ የሚወክል ነው። እነሱ የዛ ውጥረት ውጤቶች ናቸው። ያን ጊዜ ነገስታቱ የሚሉት የነበረው ከመሬት አንስተናቸው፣ ጀነራል ማዕረግ አብቅተናቸው፣ አሰልጥነናቸው፣ ሰው አርገናቸው። ምንጊዜም ነገስታት እንዲህ ነው የሚሉት፣ ከሃዲ ነው፣ ከዳኝ ይላሉ። እንደ ግል ጉዳይ ነው የሚያዩት። እነዛ ሰዎች ግን ማህበረሰብ ውስጥ ያለውን ችግር መፈታት አለበት ብለው የሚያምኑ ናቸው። ተማሪዎችም እንደዚህ ነው። በኋላም የ student movement የሆነው፣ በኋላ አብዮት ሆኖ የመጣው ምናምን ሁሉ ይሄ አስተሳሰብ ገና ሲጸነስ እና ሲወለድ ማለት ነው። ጉዱ ካሳ።
ከመፍረሱ በፊት፣ በራሱ ከመፍረሱ በፊት ነው የሚለው እዚህም ጽሁፍ ውስጥና ይሄን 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 አስተካክሉ። ለምሳሌ ሁከት፣ ቅርታ ይሉታል። አለመደሰት ዝም ብሎ አይመጣም። ስለዚህ ይሄንን ችግር ያመጣውን ነገር ከስሩ ፈልጎ መፍታት ያስፈልጋል ይሉና የሚያስቀምጡት ነገር አለ እዚህ ደብዳቤያቸው ውስጥ።
ማስታወሻው የተጻፈው ጥር 23 ቀን 1953 ዓመተ ምህረት ነው። መፈንቅለ መንግስቱ ታህሳስ ላይ ነው የተሞከረውና የከሸፈው።
ታህሳስ ላይ
እንግዲህ ከመፈንቅለ መንግስቱ መክሸፍ ማግስት ነው። በአንድ ወር ልዩነት ውስጥ የተጻፈ ማስታወሻ ነው። እንግዲህ የስምሲኒ እንደሰማሁት ጃንሆይ ናቸው የጠየቋቸው አዲስ አለማየሁን፣ ምንድን ነው ይህንን ሁከት፣ ይህንን አመፅ፣ ይህንን በጣም የማምናቸው ሰዎች እንዲከዱኝ፣ የጸጥታ መስሪያ ቤቱ ኃላፊ የሆነው፣ የቦዲጋርዱ የጥበቃ ኃላፊ የሆነው፣ የቅርብ ወዳጆች የምላቸው እንዲከዱኝ ያረጋቸው፣ ይህንን ሀሳብ እንዲያስቡ ያረጋቸው ነገር መሬት ላይ ያለው ነገር እውነታ ምን ይመስላል? በአንተ አስተያየት ምን ይመስልሃል? እና ጻፍ ተብሎ ነው የሚባል ነገር ነው የሰማሁት። ይህን ሲባሉ ነው ይህን ማስታወሻ የሚጽፉት። 13 ገጽ ያለው ማስታወሻ ነው የጻፉት። እዚህ ላይ ፍቅር እስከ መቃብር ከመጻፉ ይሄ ማስታወሻ የተጻፈው ከ5 ዓመት በፊት ነው ማለት ነው። ስለዚህ ፍቅር እስከ መቃብር ውስጥ በስነ ጥበባዊ ውበት ስርዓት ተቀምሮ የተቀመጠው፣ ውብ ሆኖ የተቀመጠው ይሄ አስተሳሰብ፣ ይሄ ሪፖርት ነው። በሪፖርት መልክ ደረቁን ሀሳባቸውን ነው። እንደው ምን ይላሉ? ማህበረሰብ ውስጥ ቅርታ አለ፣ ብዙ ሰው አልተመቸውም። የተማረው ክፍልም ቅሬታውን ያሰማል። የተማረውና ውጭ ሀገርም ሄዶ እዚህም የተማረው እና አይኑን የገለጠው ቅሬታ አለው። ተራው ማህበረሰብ ደግሞ በዕለት ተዕለት ህይወቱ ምክንያት ቅሬታ አለው። Even ሚኒስትሮቹ ሳይቀሩ ቅሬታ ያሰማሉ። እርሶም ራሶ ይላሉ። እንደውም ባይገርምሽ ጃንሆይ ራሱ ግርማዊነቱ ራሱ ይላል። እንዲሁ ደግሞ ለአመራር ብቁ የሆነ እምነት የሚጣልበት ሰው የሌለበት ሀገር ነውና ብቻዬን ሆኜ ተቸገርኩ እያሉ እርሶም ጋር ቅሬታ እንዳለ አውቃለሁ ይላል። እና ይሄ አሁን ያየነው የመፈንቅለ መንግስት አጋጣሚ አይደለም፣ በሰዎች ክደትና መጥፎነት ምክንያት የመጣ አይደለም። ማህበረሰብ ውስጥ ቅሬታ አለ ይሉና ብዙ ነገር እዚህ ላይ የሚተነትኗቸው ነገሮች አሉ። መጀመሪያ ሲያቀርቡ በጥንቃቄ ነው። ምክንያቱም ንጉስ እውነቱን ሲነግሩት እንደማይወድ፣ እንግዲህ ድሮም ቢሆን እንዴት ነው እንደዚህ በሐሰተኞች ነው የሚከበበው ይላሉ። የሚፈልገውን ብቻ በሚነግሩት ሐሰተኞች ይከበባል። ስለዚህ ያ እውነት ይመስለዋል። ዙሪያውን ያለው እውነት እሱ ብቻ ስለሆነ ከሱ ውጭ ያለውን ከሀገሩ እውነት ጋር ይለያያል ይሏቸዋል። እና ለምሳሌ ያክል ይሉና ህገ መንግስት ራሶ ማንም ሳያስገድዶት አመፅ ሳይነሳ ራሶ ለህዝቡ ህገ መንግስት መስጠቶ ትልቅ ነገር ነው። የቀደሙት ሊያደርጉት ያልቻሉትን አድርገዋል። ነገር ግን ህገ መንግስቱ ደግሞ ፓርላማ ቢኖርም ፓርላማው የመወሰን ስልጣን የለውም። ህግ የማውጣት ስልጣን የለውም። ከአማካሪነት ያለፈ ስልጣን የለውም። ስለዚህ እንደ ሌሎቹ በሰለጠኑት ሀገሮች ውስጥ እንዳሉት ፓርላማዎች፣ ምክር ቤቶች በነጻነት የህዝብ ፍላጎትን ወክሎ ወደ ህግ የሚለውጥ ፓርላማ አይደለም።
የሚወስን ፓርላማ
አይደለም። መወሰን የሚችል ፓርላማ አይደለም። ምልክት ብቻ ነው እና ከአማካሪነት የማያልፍ ነው። በህገ መንግስቱ ለንጉሱ የተሰጠው ስልጣን ንጉሱ በማንኛውም ነገር የማይጠየቅ ኃላፊነት ጠያቂ የሌለው ያደርገዋል ከእግዚአብሔርና ከሕሊናው በስተቀር። ከዚህ የተነሳ ሁሉንም ነገር አድራጊ ፈጣሪ ንጉሱን ብቻ ያደርጋል። ስልጣን ወደ ታች ያሉት እንኳን ተራውን ሰራተኛ ከመቅጠር ጀምሮ በጥቃቅን ጉዳይ ላይ እንኳን የንጉሱን ፈቃድ መጠየቅ የሚያስፈልግበት አይነት ማስተዳደራዊ ስርዓት ነው ያለው። ይሄ በታችኛው በአስተዳዳሪዎቹም ቅሬታ ፈጥሯል። አስተዳዳሪዎቹ ደግሞ ልክ ንጉሱ እንደማይጠየቁት እነሱም የማይጠየቁ ሆነዋል። ህዝቡ በዚህ መካከል እየተንገላታ ነው። የሚፈልጋቸውን ጉዳዮች በቅድሚያ በፍትህ አይፈጸምለትም። ፍትህ ተጓሎበታል። በተለያየ መንገድ ስለ ልማት ያነሳሉ። በትምህርት ረገድ፣ በኢኮኖሚ ልማት ለምሳሌ በጣም የሚያስደነግጥ ያየሁት እዚህ ሪፖርት ላይ በዛ ዘመን ከነበሩት አገሮች ከአፍሪካ ከግብጽ ይጀምራሉ። እዚህ ላይ ግብጽ 109 ነው መቶ ምናምን ዶላር ነው የሚለው የነፍስ ወከፍ ገቢ።
የእያንዳንዱ ሰው መካከለኛ ወይም average የአመት ገቢ በግብጽ የአሜሪካን ዶላር 109 ነው በዛ ዘመን። በሞሮኮ 191 ነው። በቱኒሲያ 176 ነው። በጋና 194 ነው። በናይጄሪያ 69 ነው። በኬንያ 78 ነው። በዩጋንዳ 57፣ በታንጋኒካ 48 ሲሆን ይሉና በኢትዮጵያ 30 መሆኑን ገልጿል ይላሉ ቁጥሩን ሲያስቀምጡ።
አየሽ እንግዲህ በኢትዮጵያ በዚያን ጊዜ የነበረው አመታዊ የነፍስ ወከፍ ገቢ 30 ዶላር ብቻ ነው። ነገር ግን በቅርብ ጊዜ እንኳን ነፃ የወጡ አፍሪካዊ አገሮች እንኳን ከኛ የተሻለ የነፍስ ወከፍ ገቢና የኑሮ ደረጃ አላቸው። ይሄ እኔ ያልኩት አይደለም፣ የተባበሩት መንግስታት ያሉት ነው። ደግሞ የኢትዮጵያ መንግስት ያወጣውም ደግሞ አለ ትንሽ ከፍ የሚል ቁጥር። እሱም ቢሆን ግን ከሁሉም የአፍሪካ ሀገሮች የበታች ነን። ዝም ብሎ አይደለም ይሄ ቅሬታ የተነሳው፣ አመፁ የተነሳው እውነተኛ ተጨባጭ ነገር ስላለ ነው። ስለ ትምህርት ያነሳሉ። ለምሳሌ
ለረጅም ጊዜ ነፃ ሆነን የቆየን ሀገርም ስለሆነ እሱን አይመጥንምም ጭምር ነው ሙግታቸው።
ለረጅም ዘመን ይላሉ። እንደኛ ለረጅም ጊዜ በነፃነት ከኖሩት ሀገሮችማ ጋር ከተወዳደርን፣ እንደ አውሮፓ ካሉት ሀገሮች ጋር ከተወዳደርን በጣም የሚያስደነግጥ ነው ወደ ኋላ የቀረንበት ደረጃ። ይህንን ሲሉ ሐዲስ ዓለማየሁ ለጃንሆይ ነው የሚጽፉት። በጣም በታላቅ ፍርሃት ነው። እንደውም በእያንዳንዱ paragraph አዲስ ሀሳብ ሲጀምሩ እርስዎ የሰሩት እኮ ብዙ ነው፣ ይህንን ማናናቅ ትክክል አይደለም፣ ይህንን ማሳነስ ተገቢ አይደለም፣ ንፍገት ነው። ይሁንና ግን ሊሆን ከሚገባው ጋር ሲነጻጸር ያለንበት ደረጃ የጎደለው አንድ ቦታ ላይ እንደውም ምን ይላሉ? ረሃቡ የፈጠረበትን ቅሬታ ጥጋቡ ሊያስታግስለት አልቻለም። የቀረበለት ማዕድ ሊያስታግስለት አልቻለም ነገር ነው ይላሉ። ምክንያቱም ረሃቡ ከጥጋቡ የጎደለው ከቀረበው ጎልቷል። ከዚህ የተነሳ ብዙ ሀዘንና ቅሬታ፣ አለመርካት፣ አለመመቸት፣ መጎሳቆል በማህበረሰብ ውስጥ አለ።
አንድ ቦታ ላይ እንደዚህ ይላሉ። ዛሬ ከዓለም ውስጥ በሪፐብሊክ መንግስት የሚተዳደሩት ሀገሮች ቀርተው በንጉሰ ነገስት፣ በንጉስና በ prince ከሚተዳደሩት 17 ሀገሮች መካከል እንኳን በጣም የሚበዙት ሀገሮች ህገ መንግስቶች የመጨረሻው የመንግስት ስልጣን የሚመነጨው ከህዝብ መሆኑን ሲያውጁ የኢትዮጵያ ህገ መንግስት አንቀጽ 26ን ጠቅሰው የስልጣን ምንጭ ንጉሰ ነገስቱ መሆናቸውን ስለሚያውጅ ይላሉ። ይህ ኢትዮጵያ የፖለቲካ መብት በሙሉ ለህዝብ ባልተሰጠበት በመካከለኛው ዘመን የምትኖር ለመሆኗ አንድ ምልክት ነው የሚል የነቀፋ ድምጽ ይሰማል ይላሉ።
እውነት ነው።
በመካከለኛው ዘመን እንደምትኖር ያስቆጥራታል እና ዘመኑን እንምሰል የሚል ጥያቄም ነው ሲያቀርቡ የነበሩት።
አዎ፣ ይኸውልሽ መካከለኛው ዘመን የሚባለው በአውሮፓ የታሪክ ምዕራፍ ውስጥ medieval era የሚባለው ወይም ደግሞ እነሱ የጨለማ ዘመን የሚሉት dark age ይሉታል፣ medieval period ይሉታል። ምንድን ነው? የመጀመሪያውን ዘመን classic period የሚሉት የግሪኮች ስልጣኔ የተነሳበትን ዘመን ነው። መጨረሻውን ዘመን ዘመናዊነት የተነሳበት፣ ሳይንስ፣ ፍልስፍና፣ ቴክኖሎጂ፣ ኢንዱስትሪ መስፋፋት የጀመረበትን modern age ይሉትና ይሄ ማዕከሉን ዘመን በጣም በሚገርምሽ ሁኔታ አውሮፓ የእጅ ወደ አፍ ግብርና፣ በግብርናም እንኳን ሳይንስ ያልተስፋፋበት፣ mechanization ያልተስፋፋበት፣ ቤተ ክህነት ነገስታትን የምትቀባበት፣ ህዝቡ ለነገስታት እንዲገዛ የምታስተምርበት፣ ከዛ በኋላ ድርጎዋን የምታገኝበት፣ ህዝቡ ግን በታላቅ ጉስቁልና የሚኖርበት። በአውሮፓ በዚያን ጊዜ ሐዲስ ዓለማየሁ ይህን ሲጽፉ ዘመናዊነት በጣም ብዙ ርቀት የተራመደበት ነው። እኛ ግን ያለነው በዚህ የአውሮፓ ያለው ከ16ኛው ክፍለ ዘመን በፊት በነበረው የአውሮፓ ዓለም ውስጥ ነው።
መጨረሻ ላይ እነዚህን ችግሮች በመንግስቱ ስሪት እንዳልነው የህገ መንግስት ማሻሻያ እንደሚያስፈልግ እና የስልጣን ባለቤት ህዝብ እንዲሆን፣ ባለስልጣናቱም ሹመኞቹም ካጠፉ በጉድለታቸው ልክ መጠየቅ እንዳለባቸው የሚያደርግ የመንግስት ስሪት ያስፈልጋል፣ የአስተዳደር መንገድ ያስፈልጋል ብለው ነው ልማቱንም በሚመለከት ከሌሎች ሀገር ጋር ችግሩ እንደዚህ ያስቀምጡና ከዛ ደግሞ መፍትሄ ብለው የሚያስቀምጡት ነገር ደግሞ አለ።
Recommendation ኣቸው ላይ አዎ አዎ
ለምሳሌ አንደኛው ሉዓላዊ የስልጣን ባለቤት ንጉሰ ነገስት መሆኑ ቀርቶ ህዝብ ይሁን የሚል በዛ ዘመን ምናልባት በጣም ትልቅ ድፍረት የተሞላበት ጥያቄ ሊሆን ይችላል። ቀላል ነገር ስላልሆነ ለንጉሰ ነገስቱ ያንን ማድረግ። ሹመኞችም በፖለቲካ ፕሮግራሞቻቸው በምርጫ እየተወዳደሩ ክርክር ተደርጎበት ጃንሆይ ጋር ቀርበው እንዲመረጡ ሁሉ ጭምር የሚል ነው እዚህ ውስጥ የተካተተው ጥያቄ። ይሄ ሁሉ ነገር የሚያሳየው ሐዲስ ዓለማየሁ ለውጥ ፈላጊ መሆናቸውን ነው ወይስ አብዮተኛ መሆናቸውን ነው የሚያስፈልገው? ምንድን ነው በባህሪ ደረጃ ራሱ?
ሐዲስ ዓለማየሁ ለእኔ revolutionary አይደሉም፣ ሪፎርም ነው የሚፈልጉት። Revolution ብዙ ጥፋት ሊያደርስ እንደሚችል የፈረንሳይን revolution የሚያውቁ ናቸው። የሩሲያንም revolution ያነበቡና የሚያውቁ ናቸው። ምን ያክል disaster ሊያመጣ እንደሚችል፣ በጣም ብዙ አስከፊ ነገር ከአብዮቶች ምን ይዘው እንደሚመጡ የሚያውቁ ናቸው። ሌላ ሰው ሳያሻሽለው በፊት ይሏቸዋል እኮ፣ እርስዎ ቢያሻሽሉት ይሏቸዋል። ታሪክ እኮ ጀማሪ ብቻ ሳይሆን የታሪክ ደምዳሚም ይሆናሉ። ታሪክ በኋላም ሲያስታውሶት ደግሞ በታላቅ ክብርና ሞገስ ያስታውሶታል። ስለዚህ እነዚህ ነገሮች ህገ መንግስቱ ሪፈረንደም ተደርጎበት ህገ መንግስት አርቃቂ ኮሚሽን ሰይመው እነሱ ህገ መንግስቱን በአንድ አመት ጊዜ ውስጥ እንደው ጊዜውን ሁሉ suggest ያደርጋሉ፣ ጽፈው እስከ አንድ አመት ከ6 ወር ይላሉ።
እስከ 2 ዓመት ጊዜ ቢወስድ ነው ይላል።
Recommend የሚያደርጉት constitutional monarchy የሚባለውን አይነት መንግስታዊ ስርዓት ነው። ንጉሱ እንደ ርዕሰ ብሔር ሆኖ በክብር የሚቀመጥበት፣ የፖለቲካ ስልጣን ግን ወደ ህዝብ የሚወርድበት፣ እንደ እንግሊዙ አይነት የ constitutional monarchy የሚባለው ህገ መንግስታዊ የሆነ ንጉሳዊ ስርዓት የሚሆንበትን፣ የንጉሱ ስልጣን ተቀንሶ በክብር የሚቀመጥበትን ነው። ልክ አሁን ጉዱ ካሳ እንደሚለው ድንጋይ በድንጋይ ላይ የተካበበት ማለት እኮ insensitive ሆነዋል ስርዓቱ። የሌሊት ከታች ሁሉንም የተሸከመው ድንጋይ ምን ያክል መከራ ውስጥና ጭንቀት ውስጥ እንዳለ ከላይ ያለው አልገባውም፣ ደንቁሯል። ከዚህ የተነሳ ህያው ያልሆነ ስርዓት ነው፣ የሙታን ስርዓት ሆኗል። ህያው የሆነ ስርዓት የህዝቦችን ስቃይ ይገባዋል፣ ረሃባቸው ይገባዋል፣ መከራቸው ይገባዋል። ግብርና ሸክም ሲበዛባቸው ይገባዋል፣ ሸክማቸውን ይቀንሳል፣ የጎደለባቸውን ለመሙላት ይሰራል። እንደሱ አልሆነም ነው እያሉ ያሉት። ስለዚህ አንድ ቀን ከስር ያለው የመሮት ከስር ያፈነገጠ ጊዜ ከላይ ያለው ጠቅላላ ይናዳል ብለው በፍቅር እስከ መቃብር እንደተናገሩት እዚህም ላይ በግልጽ የሚናገሩት ይህንን አጋጣሚ መፈንቅለ መንግስቱ aborted መሆኑ የሰጡትን አጋጣሚ ተጠቀሙበትና ራስዎ የሪፎርሙ ባለቤት ይሁኑ ነው። በጣም የደነቀኝ ከዚህ ሪፖርት ውስጥ አንዱ የአንድ ቋንቋ ተናጋሪ ማህበረሰብም አይደለም ይላሉ። የሚገርምሽ ነገር እና ኢትዮጵያዊነት የሚባለው ነገር በንጉሰ ነገስቱና የንጉሰ ነገስቱ ሰራዊት ብቻ ነው እንጂ በጋራ ያለን እያንዳንዱ የየራሱ ዓላማ ነው ያለው። በብሔራዊ ማንነቱ አንዱ እኔ የተሻልኩ ነኝ ብሎ ያስባል። አንደኛው ባልሻልም አላንስም ብሎ ያስባል። አንደኛው ተበድዬ ነው የኖርኩት ብሎ ቀን ይጠብቃል ይሄ እስከሚናድ ድረስ። ስለዚህ እነዚህ ሁሉ አንድ ላይ የሚያስታርቅ ፖለቲካዊና ማህበራዊ ስርዓት፣ ለሁሉም የሚመች፣ ሁሉንም እንደ አገር ባለቤት ራሳቸው እንዲቆጥሩ የሚያደርግ ይሄንን ብለው በከፍተኛ ጨዋነት በከፍተኛ ትህትና ነው ይሄንን የሚመክሩት።
የጉዳዩ ጥልቀት፣ ችግሩን የተረዱበት መንገድ፣ ያስቀመጡት መፍትሄ ጥራትና ትክክለኛ ችግሩን የተመለከቱበት የሚመስለውን መንገድ ስመለከት እኔም የተሰማኝ ስሜት ምናልባት ንጉሱ ይህንን ነገር ተቀብለዋቸው ቢሆንና ጃንሆይ ፈጽመውት ቢሆን ኖሮ አብዮት ይፈጠርስ ነበረ ወይ ብለህ ታስባለህ? እንደው የምናብ ሀሳብ ብናደርግ የኢትዮጵያስ ሁኔታ አሁን እንደነበረው ዛሬ እንዳለው ይሆን ነበር ወይ?
አንድን ህዝብ፣ ህብረተሰብ እያስፈራራሽ እንኳን እያስጨነቅሽ ማቆየት የምትችይው ትንሽ የህይወት ተስፋ ምልክት ካለው ነው። ምንም ነገር የለኝም ካለ፣ መሞትም መኖርም አንድ አይነት ነው ካለ፣ ነገ የሚታየኝ ምንም ነገር የለም ካለ በኋላ የምታስፈራሪበትን የመጨረሻውን በትር የሞት ፍርሃቱን ያጣል ያጣል። ከዛ ወደ አውሬነት ይቀየራል ማህበረሰብ። 66 ላይ እንደሱ ነው የሆነው። ያ የሚያከብራቸውን፣ መሬት የሚስምላቸውን እና የሚሰግድላቸውን የነበረውን ንጉስ ሌባ ሌባ እያለ ነው ወደ አውሬነት ተቀይሮ የሸኛቸው። ያ ማህበረሰብ እዛ ድረስ እስኪደርስ ድረስ አይሆንም ነበረ። ተስፋ ማየት ይጀምር ነበር። አየሽ፣ ህገ መንግስት ቢሻሻል፣ ስልጣን ወደ ህዝብ ወርዶ ህዝብ መምረጥ ቢጀምር፣ የተመረጡት ደግሞ አንዳንድ ምልክቶች፣ የመሻሻል ምልክቶች የሚያሳዩ ቢሆን ተስፈኛ ይሆናል። ተስፈኛ ማህበረሰብ ደግሞ ሁሉ ነገር ይፍረስ ወደሚል ብሔራዊ አድማና አመፅ ውስጥ አይገባም። ስለዚህ ሊቀር ይችል ነበር ብዬ አስባለሁ። በእንግሊዝ ሀገር የሆነው ይህንን ነው። ፈረንሳዮች አላስቀሩትም። በፈረንሳይ እጅግ አሰቃቂ ነው የሆነው French Revolution የሚባለው እንግዲህ የምታውቂው ነው። እነዚህን በጣም የሚፈሩ የነበሩትን፣ የሚመለኩ የነበሩትን ነገስታትና መኳንንት በጣም አደባባይ ላይ ተሰብስቦ የአንገት መቁረጫ ማሽን ሰርቶ በጣም relax Tale of Two Cities ብታነቢ ታያለሽ። አንድ ህዝብ እንዴት አውሬ ሊሆን እንደሚችል ታያለሽ። ዳንቴል እየሰራ ነው ያንን አሰቃቂ ትርኢት፣ ወይም ሌላ casual ወሬ እያወራ wine እየጠጣ ነበረ ያንን አሰቃቂ ትርኢት ይመለከት የነበረው ህብረተሰቡ። እንደውም በደም በደም እንትን አረካ ብሎ፣ ምክንያቱም የታመቀ ምሬቱን፣ የታመቀ ብሶቱን የሚያወጣበት ነገር ይፈልግ ስለነበረ ማለት ነው። ስለዚህ 66 የሆነው ይሄ ነው። ያበደና totally ሁሉም ነገር የፈቀደውን ይሁን ወደሚል ደረጃ የደረሰ ማህበረሰብ ነው የተፈጠረው። ይህንን opportunity ደግሞ ወዲያውኑ ጠመንጃ ይዞ የነበረው ወታደራዊ ኃይል ተጠቀመበትና ያንን የፈነዳውን የህዝብ አመፅ የራሱ የስልጣን መንገድ አድርጎ ተጠቀመበት። ይሄ ሊዘገይ ወይም ሊቀር፣ ከነጭራሹም ሊቀር የሚችልበት እድል ነበረ። ሰውየውም ፍላጎታቸው ይሄ ነው።
ማሳሰቢያቸውም እንደዛው ነው። በራሱ ከመውደቁ በፊት እርስዎ ያስተካክሉት የሚል
ነው። አዎ፣ እድል አሎት፣ አሁን እድል አሎት ነው። የሚገርምሽ ከመጀመሪያው መፈንቅለ መንግስት፣ ከመጀመሪያው መንግስቱ እስከ ሁለተኛው መንግስቱ ቀዳማዊ ኃይለ ሥላሴ 13 ዓመት ተሰጥቷቸዋል። በዛ 13 ዓመት ውስጥ ግን እሳቸው ያተኩሩ የነበሩት እነማ ከዱኝ፣ እነማን ናቸው የዚህ ሁሉ ሴራ አባት፣ እነማን እጃቸው ተነካክቷል ብለው በማደን፣ እንዴት ብናረግ ደግሞ እንደዚህ ተባብሮ የሚዶሉቱና የሚያሰሩ ሴሩ ሰዎች እንዳይኖሩ የጸጥታ መስሪያ ቤቱን እንዴት እናጠናክረው፣ ሰራዊቱን እንዴት እናደራጀው፣ እንዴት አድርገን ሁሉንም ነገር በአይናችን እይታ ውስጥ እናስገባው የሚል ነው እንጂ ምን አመጣው ብለው ጠይቀዋል እኮ። ይሄንን መጠየቃቸው ትልቅ ማስተዋል ነበር። ግን የጠየቁትን ጥያቄ አልሰሙም። ይሄንን መሳቢያቸው ውስጥ አድርገው ሐዲስ ዓለማየሁን ገለል አድርገዋቸው ይሄ እንደውም አደገኛ ሳይሆን አይቀርም ብለው የገመቱ ይመስለኛል። ይሄ የህዝቡ እንዲህ ይላል እንዲህ ይላል ብሎ ነው እሳቸው የጻፉት። ሚኒስትሮች እንዲህ ብለው ያማሉ፣ ህብረተሰቡ እንዲህ ብሎ ያማል፣ እንዲህ አይነት ይሄኛው ክፍል እንዲህ ብሎ ያጉረመርማል እያሉ የህዝብ ድምፅ አድርገው ነው የጻፉት። ይሄ ሁሉ የራስህ አስተያየት ነው፣ እንደውም አደገኛው አንተ ነህ ብለው ያሰቧቸው ነው ይመስለኝ። ስለዚህ ምንድን ነው ያደረጓቸው? እሱን እሳቸውንም ገለል ማድረግ ነው።
ዋናውን ችግር ተውት ማለት ነው።
በቃ እንደውም የችግሩን የሚነግራቸውን ሰው በማስወገድ ችግሩን ባለበት ተውት። የበለጠ እንደውም እየከፋ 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 ሄዱ ረሀብተኛው ገንፍሎ አዲስ አበባን እስኪያጥለቀልቅ ድረስ ማለት ነው።
እየተነጋገርን ያለነው ፍቅር እስከ መቃብርን መነሻ አድርገን ነው።
ከዛውም ጋር ተያይዞ የሐዲስ ዓለማየሁን ደብዳቤ ከዚሁ የልብ ወለድ ጽሑፍ ጋር አያይዘን እየተነጋገርን ነበር። አሁንም ብዙ ሀሳብ ያለበት መጽሐፍ ነው እንደተነጋገርነው ፍቅር እስከ መቃብር። እንግዳችን አርክቴክት ሚካኤል ሽፈራው ነው። አሁንም እንቀጥላለን። ከኛ ጋር ቆዩ።